ከዚህ በፊት line እና bar plot በመጠቀም እንዴት አድርገን በ graph ANOVA ን one way ANOVA ን represent እንደምናደርግ አይተናል። አንዱ መንገድ ደግሞ box plot ነው። One way ANOVA ን በ box plot R እና RStudio ን ተጠቅመን እንዴት እንደምንሰራ እዚህኛው ቪዲዮ ላይ እናያለን። ይህ ኢትዮ ትምህርት ነው። Script ኣችንን one way box ብለን save እናደርገውና የመጀመሪያ step የሚሆነው Y significant ANOVA table ን መስራት። እዚህ ጋር የምንጠቀመው step ከዚህ በፊት ቪዲዮ የተሰራለት ስለሆነ ዝም ብለን paste እናደርገውና run እናደርገው። Read Excel ን በመጠቀም ፋይላችንን import እናደርግ። Head tail በመጠቀም ደግሞ የመጀመሪያ ስድስት row እና የመጨረሻ ስድስት row ን check እናረጋለን። Table graph በመጠቀም ደግሞ balanced ነው ወይስ አይደለም የሚለውን check እናረጋለን። ከዛ structure ኡን እና proper የሆነ ስም ለ column ኦች ሰጥተን data type ኡን እናስተካክላለን። መጨረሻ ላይ structure ኡን modify ካረግነው በኋላ data ችንን በዚህ መልክ ካየነው በኋላ label ኡን ደግሞ adjust እናደርገዋለን። Graph ላይ ያው ሲቀመጥ label ኦች መስተካከል አለበት ብለናል። ይሄ line graph ም ላይ bar graph ም ላይ የሰራነው ነገር ነው። ለምሳሌ በዚህ case control T1 T2 T3 T4 T5 ነው። Control እንዳለ ትተነዋል። T1 20፣ T2 40፣ T3 60፣ T4 80፣ T5 ደግሞ 100 አርገን ቀይረነዋል። ከዛ modify የሆነውን label ስታዩት እዚህ ጋር እንደምታዩት ተስተካክሎ ታገኙታላችሁ። ስለዚህ በትክክል መስተካከሉን ካወቅን በኋላ ANOVA ችንን እንሰራለን። Randomize complete block design ነው እዚህ ጋር ያው ለ CRD ም ከሆነ CRD ን ተጠቀሙ በእናንተ case። Then next step የሚሆነው post hoc test ነው። AGRICOL ን በመጠቀም LSD test እናረጋለን ወይም Tukey test እናረጋለን። HSD test function በመጠቀም እንደምታዩት letter ኦቹን ይሰጡናል። እነዚህ ነገሮች ካሳካም በኋላ ነው box plot የምንሰራው። Box plot ለመስራት ያው ggplot ን ስለምንጠቀም library ያችን tidyverse ነው የሚሆነው። የመጀመሪያ ስራችን የሚሆነው የ post hoc result ኣችንን modify ማድረግ ነው። ወይ LSD test ትመርጣላችሁ ወይ Tukey test ትመርጣላችሁ። Tukey test ከመረጣችሁ LSD test የሚለውን ሰርዙት። Post hoc result ኣችሁን ከዛ post hoc የሚል ስም ስጡትና as data frame modify አድርጉት። Round ስናደርገው በሁለት እናደርገው። Post hoc የሚባለው ያው group ኧን ብቻ ለይቶ post hoc የሚል የ table ስም ሰጥቶ በዚህ መልክ እነዚህ function ኦች ያመጡላችኋል። ስለዚህ አሁን በእናንተ case ስትሰሩት ወይ LSD test ወይ Tukey test መምረጥ ብቻ ነው እንጂ ምንም የምትነኩት ነገር አይኖርም። Round ኡ ማስተካከል ከፈለጋችሁ ሁለት የነበረውን አንድ ወይም ደስ እንዳላችሁ ማድረግ ትችላላችሁ። Next data summary ነው። Data summary ያችን ማለት my data ን summarize እናደርገዋለን። Replication ኑን ባስቀረ ሁኔታ በ treatment group እናደርገውና data summary ያችንን mean የ dependent variable ኣችንን and የ75% probability quantile እንሰራለን። እሱን mean እና Q quant ን በለው column ኦቹን arrange ስናደርግ ያው በ descending ነው የምናደርገው። እዚህ ጋር round ስናደርግ ላይ ሁለት ስላደረግን እዚህም ጋር ሁለት እናደርግና data ችንን modify የሆነውን data summary ብለን ስም እንስጠውና እሱን ብታዩት በዚህ መልክ modify ሆኖ ታገኙታላችሁ። እንደምታዩት treatment ኦቹን አስቀምጧል፣ mean አስቀምጧል፣ የ75% quantile አስቀምጧል። እዚህ ጋር እንድታወዳድሩበት ነው እንጂ ወይ mean ወይ ደግሞ quantile ብቻ መስራት ትችላላችሁ። ለበኋላ ሁለቱንም መጠቀም ስለምንችል idea ውን እንድትይዙ ነው። አንድ column ሊበቃን ይችላል። ስለዚህ data summary ላይ የሚቀረን ምንድን ነው? አንድ column የለም፣ letter የለውም። Letter ኡን ከ post hoc ከሚባል table ላይ group የሚባለውን column፣ data summary ላይ ደግሞ letter የሚባል column ሰርተህ value ን አምጣና እዚህ ጋር ጨምረው እንለዋለን። Additional column ይሰራና ጨምሮ በዚህ መልክ modify ያደርገዋል data summary የሚባለውን table ኣችንን። Treatment፣ mean፣ quant፣ letters ማለት ነው። ስለዚህ LSD letter ኣችንን እዚህ ጋር ጨምሮታል። አሁን graph ኡን ለመስራት የምንፈልጋቸው ነገሮች ተሟልተዋል። Basic graph ስንሰራ ለ box plot ከዚህ በፊት የተለየ የሚያደርገው ምንድን ነው? X Y versus ስንሰራ የ Y value box ራሱ ነው መስራት ያለበት። ስለዚህ full data ውን ነው የምትሰጡት። X treatment ይሆናል፣ Y dependent variable ኣችሁ ይሆናል። My data ነው ግን የምንጠቀመው data summary ሳይሆን ከ my data ራሱ ነው box plot ኡን መስራት ያለበት። ከዚህ በፊት ትዝ ይላችሁ ከሆነ line ና bar ላይ treatment versus mean ነበር ያደረግነው። እዚህ ጋር ግን እንደሱ አይደለም የምናደርገው። ራሱ ነው የ box plot ኡን 75% median ውን Highest value፣ lowest value ሁሉ ፈልጎ የሚያስቀምጠው። Then geom box plot start box plot ስታረጉት ይህንን የመሰለ graph ይሰጣችኋል። እዚህ ጋር የ y axis dependent var ነው ያለው፣ x axis ን treat ብሎታል። የ box plot ኣችሁን color መቀየር ከፈለጋችሁ fill ነው የምትሉት። Fill እኩል ይሆናል ደስ ያላችሁን color መጻፍ ትችላላችሁ። በእኛ case ለምሳሌ gray እናርገው። እንደምታዩት gray box ኡን gray ሞልቶታል። Gray color ማለት ነው። መሀል ያለው ያው median ነው የሚያሳየው። የታችኛው መስመር 25% value ዎች ከዚህ በታች ነው ያሉት፣ 75% ደግሞ ከላይኛው መስመር በታች ነው ያለው። ስለ box plot ያው idea ይኖራችኋል ብዬ አስባለሁ። Color በነገራችን ላይ ጠርዙን ነው የሚያስተካክለው ብለናል ከዚህ በፊትም line ላይም bar plot ም ሪፖርት ላይ ስንሰራ ጠርዝ ነው የሚያስተካክለው ብለናል። Red under quotation አድርጉት። Shift ነክታችሁ quotation ብትነኩ under quotation ውስጥ ያደርገዋል። Red color እንስጠው። ለምሳሌ እንደምታዩት ጠርዙን red color ሰጥቶታል። ግን ያው ብዙ ጊዜ red color ስለማይደረግ black እንበለው። ይህንን run ብትሉት ጠርዙን black አድርጎ ያሳያችኋል። ሌላ የ box ኡን አይነት notch ማስተካከል እንችላለን። አንዳንድ ጊዜ ሚዲያው ላይ ገባ ያለ የዋንጫ ቅርጽ ያለው እንዲሆን ከፈለጋችሁ false የሚለውን true በሉት። Alpha transparency ነው የሚያሳየው ብያችኋለሁ። Notch የዋንጫ ቅርጽ ነው የሚይዘው። ለምሳሌ true ብትሉት T ወይም true ብላችሁ ከጻፋችሁ በ capital run ብትሉት እያንዳንዱ box ቀይሮት ያስቀምጠዋል። እንደምታዩት በዚህ መልክ ቀይሮታል። ስለዚህ box plot ስናቀርብ ሁለት አማራጭ ነው ያለን። Median ውን attention ሰጥታችሁ ሰው እንዲታይ ከፈለጋችሁ notch true ማለት ትችላላችሁ። በእኛ case false እንበለውና በ box ይቀመጥ። ሌላው label ኦችን ማስተካከል ነው። Dependent var የሆነውን dependent variable በሴንቲሜትር እናርገው። Treatment የሚለውን capital T አርገን treatments እንበለው under quotation። ይህንን run ብትሉት የ Y ና የ X axis label ኣቸው ተስተካክሎ ታገኙታላችሁ። ይህንን run በሉት። ሌላው background ማስተካከል ትችላላችሁ። ለምሳሌ theme BW ወይም black and white ብትሉት background gray የነበረውን ጀርባ እንዲያርጎ ይሰጣችኋል። Classic የተለመደው ብዙ ጊዜ common የሆነው ደግሞ classic የምንለው ነው። ይህንን run ብትሉት background ኡ ነጭ አርጎ X እና Y ብቻ መስመር አርጎ ይሰራላችኋል። ይህንን graph box አንድ እንበለው። ከዚህ በኋላ box አንድ ብላችሁ ስትጽፉ ይሄ graph ነው የሚመጣው። እዚህ ላይ letter ማድረግ እንችላለን ማለት ነው። ሌላ አማራጭ ምንድን ነው? Box አንድ graph ኣችሁን further modify ማድረግ ትችላላችሁ። እዚህ ላይ ለምሳሌ ምን እንደምርበት another layer scale ኡን ማስተካከል እንችላለን። ከዚህ በፊት ትዝ ይላችሁ ከሆነ scale በዚህ መልክ አስተካክለናል። Limit ያው መስመሩን ነው የሚያራዝመው፣ break ቁጥሩን ነው እየጻፈ gap የሚሰጠው። Graph ኣችን ላይ label መስጠት ከፈለጋችሁ በ annotate function label መስጠት ትችላላችሁ። እዚህ ጋር እንደምታዩት B ልንለው እንችላለን፣ A ልንለው እንችላለን፣ Roman number 1፣ Roman number 2 እንደፈለጋችሁ ጎንና ለጎን የምታስቀምጡት ሁለት graph ካለ ለምሳሌ አንደኛውን A አንደኛውን B ልትሉ ትችላላችሁ። Position ኑን ደግሞ X Y ብላችሁ define ማድረግ ትችላላችሁ። የ font size ኡን 10፣ color ኡን black ወይም ሌላ color መስጠት ከፈለጋችሁም ሌላ color መስጠት ትችላላችሁ። እንደምታዩት ለ categorical variable Y ማለት ነው control 1 ነው፣ 22 43 እያለ ነው የሚቆጥረው። ለ Y axis ግን ያው ቁጥር ስለሆነ exact ቁጥሩ ነው የምታስቀምጡት። አሁን በእኛ case 1 35 ማለት ከ control በላይ 35 ደግሞ Y ላይ የሚገናኙበት ቦታ ማለት ነው። እንደምታዩት እዚህ ጋር አስቀምጦታል። ለምሳሌ 32 ብትሉት Y ን ዝቅ ይላል 32 ቁጥር ላይ ይኸው እንደምታዩት። ስለዚህ position ኑን በዚህ መልክ አስተካክላችሁ መስጠት ትችላላችሁ። ካልፈለጋችሁት under quotation ምንም ነገር ሳትጽፉ run በሉት ይጠፋል። So scale እና annotate ያደረግነውን box ሁለት እንበለው። ከዚህ በኋላ box ሁለት ካል scale እና annotate ያስተካከልነው graph ነው የሚመጣው። እዚህ ላይ letter መጨመር እንችላለን ማለት ነው። ሌላ modify ማድረግ የምንችለው ልክ line ላይ እና bar graph ላይ እንዳወራነው የ axis title ን እና የ axis text ን ማስተካከል እንችላለን። በተመሳሳይ ሁኔታ የምንጠቀመው theme function ነው። Theme function ተጠቅመን የታይትላችንና የቴክስታችንን ፎንት ሳይዙን፣ face ኡን፣ color ኡን ምን ያህል vertically ወደ ላይ ሂድ፣ V just ምን ያህል horizontal ወደ ግራና ወደ ቀኝ ሂድ፣ H just አድርገን መስራት እንችል ይሰጠናል። ሁሉንም እንደምታዩት bold አድርጎታል። Bold እንዳይሆን ከፈለጋችሁ null ነው የምትሉት፣ NULL። ከዚህ በፊት line graph ም ላይ bar plot ም ላይ አይተነዋል። ይሄንን one way ANOVA bar እና line graph ን check ካረጋችሁት ተመሳሳይ principle ነው ያለው። Bold የሆነውን bold ላለማድረግ ከፈለጋችሁ null ነው የምትሉት። እንደምታዩ null ስትሉት bold የነበረውን normal አድርጎታል። ኤክስ አክሲስ አንዳንዴ angle ማስተካከል ሊያስፈልጋችሁ ይችላል። Specially የኬሚካል ስሞች፣ የ drug ስም፣ አንዳንድ ረጅም የሆነ ስሞች የምትጠቀሙ ከሆነ ይጠባበቃል። እንደዚህ አይነት ጊዜ angle ስትሰጡት ጋደል ሲል የሚጠባበቀው ይላቀቃል። ለምሳሌ እዚህ ጋር axis text X element text ኡ 0 ነው። እናንተ angle ብትሰጡት ይሄ box 3 ይሆናል። ስለዚህ box 3 የ X axis የ Y axis text ኣቸውን title ኣቸውን ለማስተካከል ነው የምንጠቀምበት። ከነዚህ ውስጥ አንዱን መርጣችሁ letter ታረጉበታላችሁ። Line graph ላይ እና bar plot ላይ distribution ለመግለጽ standard deviation፣ standard error ተጠቅመን ነበር። እዚህ ጋር ግን ያው box plot ራሱ distribution ኑ ስለሚያሳይ እነሱን አንጠቀምም። Just letter ኡን ቁጭ ነው የምናደርገው። Letter ኡን ቁጭ ስናደርግ የምንጠቀመው data summary ነው። Data summary ነው፣ ግን የ title የ letter position ለማስቀመጥ እዚህ ጋር ምንድን ነው የምናደርገው? Y axis ላይ quant plus 1 ካረጋችሁ ከ quartile ከ75% በላይ አንድ position ጨምረህ ከፍ አድርገው ማለት ነው። V just -1 ማለት ይሄም አንድ position ወደ ላይ ከፍ ያደርገዋል። ስለዚህ V just እና quant plus ያልነው ተመሳሳይ ነገር ነው የሚያደርገው። Size ኡ የ letter ኣችን size ነው። Color ኡ የ letter ኣችን color ነው። H just ወደ ግራ ወደ ቀኝ ነው። V just ምን ያህል ወደ ላይ ፊደላችን ከፍ ይበል፣ ምን ያህል ወደ ታች ዝቅ ይበል ነው። X ያው ከ treatment ኦቹ በላይ ነው የሚያደርገው። እያንዳንዱ treatment በላይ ነው ያደረገው። ለምሳሌ quartile plus 1 አድርገነዋል። Plus 1 ባታረጉት መስመሩ ላይ ነው የሚያደርገው። ይህ መስመር 75% quantile። ምሳሌ እስቲ አንድን እናጥፈው። ወይም የ mean value ላይ plus 1 ብትሉት mean value ላይ አንድ ጨምሮ ይህም position ለማስተካከል መጠቀም ትችላላችሁ። Okay፣ V just በተጨማሪ ከ mean በላይ ነው የሚያደርገው። እሱን V just አሁን 0 ብትሉ mean አናቱ ላይ ነው የሚሆነው። So የ mean value ላይ አስቀምጦታል። H just ወደ ግራ ወደ ቀኝ ምን ያህል ይራቅ ነው፣ ወደ ግራና ወደ ቀኝ። እዚህ ጋር መሀል ላይ ነው ያደረግነው። 0 ማለት መሀል ላይ ነው። አንድ ብትሉት ጥግ ይይዛል። Quant ብትሉት 75% ኡ ላይ ነው የሚያስቀምጠው። V just 0 ስለሆነ እንደምታዩት መስመር መስመር መስመሩ ላይ ነው ያደረገው። የላይኛው መስመር ነው 75 ማለት፣ የሰራነው በ0.75 ስለሆነ። ለምሳሌ በ0.25 ብትሰሩት የታችኛው መስመር ላይ ነበር letter ኡን የሚያስቀምጠው። እየቀያየራችሁ እናንተ check ማድረግ ትችላላችሁ። በተጨማሪም Y exact position ኑን ማስቀመጥ ትችላላችሁ የእያንዳንዱን value። ለምሳሌ C 32 33 32 29 29 24 ብትሉት እያንዳንዱን position ያስቀምጥላችኋል። እዚህ ጋር ግን arrangement ኡ እኛ ባስቀመጥነው level አይደለም የሚያደርገው። ትልቁ ችግር እሱ ነው። ዞሮ ዞሮ ግን በፊደል በቁጥር ማስቀመጥ ትችላላችሁ። እየቀያየራችሁ ይህንንም check ማድረግ ትችላላችሁ። ግን የተሻለ የሚሆነው በ mean እና በ quantile መስራት ነው። Just ይህን እውቀቱ እንዲኖራችሁ ብቻ። ለምሳሌ አሁን 30 እንደምታዩት ፖዚሽኖች ሰጥቶ ቁጭ አድርጎታል። ለምሳሌ አሁን 24 የመጨረሻ ያስቀመጣት የ control ናት። እዚህ ጋር ግን መጀመሪያ ላይ። ስለዚህ እዚህ ጋር ትልቁ ችግር ምንድነው? በ descending በ arrangement ነው የሚያስቀምጠው። እኛ ባስቀመጥነው አይነት አይደለም የሚያስቀምጠው። Result ኡ በመጣው ነው የሚያስቀምጠው ላይ በ descending order ኡ ማለት ነው። Step ኦቹ ይህን ይመስላል ለመስራት የተጠቀምናቸው። ስለዚህ ይህን እየተለማመዳችሁ check እያረጋችሁ ወደ ራሳችሁ data code ኡን adapt አድርጉት። Code ኡን description ላይ ማግኘት ትችላላችሁ። Data ውንም description ላይ ማግኘት ትችላላችሁ። በደንብ ከተለማመዳችሁበት በኋላ ራሳችሁ data ላይ apply አድርጉት። ጥያቄ ካለ፣ confuse የሚያደርግ ነገር ካለ comment ላይ ጻፉልን፣ እንመልሳለን። Data ችሁን export ለማድረግ ትመርጣላችሁ። የመጀመሪያው ከመረጣችሁ የመጀመሪያ ደስ ያላችሁን ይዛችሁ ለመሄድ የምታስቡትን graph ከመረጣችሁ በኋላ ኤክስፖርት ብላችሁ copy to clipboard በሉት። ከዛ በኋላ አስተካክሉት። Meta file የሚለውና maintain aspect ratio የሚለውን click አድርጓቸው። ከዛ እዚህ ነው ሁሉ ነገር እዚህ ነው መጨረስ ያለባችሁ።
ማሳነስ ከፈለጋችሁ እዚህ ነው የምታሳንሱት። መጨመር ከፈለጋችሁ እዚህ ነው። Font ኡን ማሳነስ ከፈለጋችሁ እዚሁ ነው መጨረስ ያለባችሁ። ሁሉን ነገር እዚህ ጨርሳችሁ ነው መሄድ ያለባችሁ። Meta file እና maintain aspect ratio የሚለውን click ማድረግ አትርሱ። ይህንን maintain aspect ratio click ካላረጋችሁት ወይ ወደ ላይ ይረዝማል፣ ወይ ወደ ጎን ይረዝማል፣ ወይ ወደ ላይ ደግሞ ሹጥጥ ይላል። ስለዚህ እሱን ገና ሳትነካኩ ሁለቱን ንኳቸው። ይህን ከመረጣችሁ በኋላ copy plot ብላችሁ Word file ኣችሁ ጋር ትሄዱና paste ትሉታላችሁ። Paste ስትሉት በዚህ የጥራት ደረጃ ያስቀምጥላችኋል። ስለዚህ one way box plot ስንሰራ ወይ annotation ወይ letter ነው የምናደርገው። Thank you for watching። Like፣ comment፣ share እና subscribe ማድረግ አትርሱ። ይህ ኢትዮ ትምህርት ነው። ሰላም ሁኑ።